እግዚአብሔር በምድር ላይ ለፍጥረት ሁሉ ከሰጣቸው ስጦታዎች ዋናውና ትልቁ ዘመን ነው። ጊዜ ትልቁ የእግዚአብሔር ስጦታ ነው። ጊዜ እንዴት እንደሆነ በኋላ አሳያችኋለሁ። ጊዜ ትልቁ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ለምን እንደሚሰጠንም እነግራችኋለሁ። ይህንን ዓለም ቤት ተሰርቶ ምሰሶ ወይም አምድ ካልቆመለት ቤቱ ይፈርሳል። ይህ ዓለምም የጊዜ ያለ ጊዜ የፈረሰ ነው። ዓለም ጸንቶ የሚኖረው በጊዜ ምሰሶ ነው። ዓለምን አጽንተው የሚያኖሯቸው ዘመናት ናቸው። ያለ ጊዜ ዓለም የለም። ስለዚህ ጊዜ ምንድን ነው ብላችሁ በታሪክና በስነ ፍጥረት ፍች ብትተረጉሙ የዓለም መጽኛ አምድ ነው ማለት ነው ምሰሶ። እንደነገረን መጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጀምሮ እንደነገረን ጥበብ ሐነጸት ቤተ ወአቀመት ላቲ ሰባተ አዕማደ፣ ጥበብ ቤቷን ሰራች ሰባት ምሰሶዎችንም አቆመች ይላል። ይሄ በስነ ፍጥረት ሲተረጎም በመንፈሳዊ ፍቹ ብዙ ትርጉም አለው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ጥበብ ቤቷን ሰራች ሰባት ምሰሶዎችንም አቆመች። ጥበብ የተባለ ወልድ ነው። ወልድ የአብ ጥበብ እንደሚባለው ጥበብ በልብ ይኖራል። እንደገና ደግሞ በሰሌዳ በብራና ተጽፎ ተቀርጾም ይታያል። በልብም ይኖራል። ወልድ ደግሞ በአብ ሕልውና እያለ በእመቤታችን ማኅፀንም የተወለደ ስጋን የለበሰ ብራናው እንደ ትስብእት ስለሚወሰድ እንደ እመቤታችን ማኅፀንም ይወሰዳል። አንድ ቃል ወይም እናንተ የምታውቁት ቃል ለምሳሌ መስቀል የሚል ቃል ልባችን ውስጥም አለ፣ ብንጽፈው ብራናው ላይም አለ። ስለዚህ ቃል በልብም በብራናም ላይ ተጽፎ እንደሚታየው ቃል ወልድ በአብ ሕልው ሆኖ በእመቤታችን ማኅፀን ስጋን ለብሶ ተገልጧል እና የአብ ጥበብ ጥበቡንም ስለገለጠበት የአብና የመንፈስ ቅዱስ ጥበብ በወልድ ስለተገለጠ እርሱ ጥበቡ ለአብ ይባላል። የአብ ጥበቡ ይባላል። እግዚአብሔር ጥበበኛ መሆኑን የገለጠ በልጁ ነው፣ በወልድ ነው የገለጠ። ስለዚህ ጥበብ ወልድ ዓለምን ፈጥሯል ከአባቱ ጋር። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ ወዘሂ ኮነ በእንቲአሁ ቦቱ ሕይወት ውእቱ። ዮሐንስ ምዕራፍ 1 ቁጥር 3 ላይ ሁሉ በእሱ ተፈጠረ፣ ያለሱ የተፈጠረ ምንም የለም፣ ሁሉ በእርሱ ሆነ ነው የሚለው አማርኛው መጽሐፍ ቅዱስ። ሆነ ግን በዚህ አንቀጽ ተፈጠረ ተብሎ የሚጠራው ሁሉ በእሱ ተፈጠረ፣ ያለሱ የተፈጠረ ምንም የለም፣ ያለ ወልድ ማለት ነው። አብ ብቻውን የፈጠረው ፍጥረት የለም፣ መንፈስ ቅዱስም እንዲሁ። ስለዚህ ወልድ ከአብ ከመንፈስ ቅዱስ ጋር የፈጠረ ነው። ወልድ ይሄንን ዓለም ፈጠረ። ጥበብ ቤቷን ሰራች፣ ይሄንን ዓለም ፈጠረ። ቤቱ የተባለበት ምክንያት ይህ ዓለም የእግዚአብሔር ማደሪያ ሊሆን የተፈጠረ ነው። ሰዎች ለገዛ ዓላማቸውና ለመሻታቸው ተገዝተው በአጋንንት አነሳሽነት እግዚአብሔር በዓለም አድሮ እንዳይመለክ ሊያደርጉ ይችላሉ። ተወደደም ተጠላም ግን እግዚአብሔር በፍቅርና በአምልኮት አድሮ ባይኖርበት እንኳ በጌትነቱ መልቶ ግን ይኖራል። እግዚአብሔርን የሚከለክለው የለም። እኛ ብናድፍም ቢሆን እግዚአብሔር በዚህ ዓለም ከመኖር የሚቀርበት ጊዜ የለም፣ ወይም እንዳይኖር የሚከለክለው የለም። ፀሐይ በቆሻሻ ኩሬና ባደፈ ቦታ ላይ ብትወጣ ፀሐይቱ እንደማትቆሽሸው እንደማታድፈው ሁሉ እግዚአብሔር በዚህ የረከሰ ዓለም ውስጥ መልቶ ቢኖር የዚህ ዓለም መተዳደፍና ርኩሰት ወደ እግዚአብሔር ባህሪ ሊደርስ አይችልም። ከዚህ የተነሳ እግዚአብሔር በዚህ ዓለም ይኖራልና ቤቱ ተብሏል። ቤቷን ሰራች፣ ሰባት ምሰሶችን አቆመች፣ ሰባቱን ዕለታት ፈጠረች ተብሎ ነው። ሰባት ምሰሶችን አቆመች ብሎ ሰባቱን ዕለታት ፈጠረች። ሰባቱ ዕለታት የዚህ ዓለም ምሰሶዎች ናቸው። ለቤት ምሰሶ በአሁኑ አጠራር ኮለን የሚባለው ካልቆመ ቤቱ ይፈርሳል። ጊዜ ከጠፋ ጊዜ ከተበደለም ዓለም ይጠፋል። ስለ እግዚአብሔር ዓለምን ያቆመበት ዋና ምሰሶ ጊዜ ነው። ሌሎችን ትርጓሜዎች በሌላ እንማራቸዋለን። ሰፊ ሀተታና ትርጉም አለው። ቤት ምንድን ነው? የጥበብ ቤት፣ ሰባት ምሰሶ፣ ሌላ መንፈሳዊ አራት አምስት ፍቾች አሉት። እሱን ለሌላው ጊዜ እንተዋለን ማለት ነው። አሁን ከርዕሳችን የምትገናኘውን ብቻ ጊዜ ምሰሶ ነው የሚለውን ነው የምንይዘው። ጊዜ ምሰሶ ነው በል እስኪ። ምን ያደርጋል? ጊዜ ምንድን ነው? ምሰሶ ምን ያደርጋል? ቤት ያጸናል። ጊዜ ምን ያደርጋል? ዓለምን ምን ያደርጋል? ያጸናል ነው። ቤቱ እንዳይወድቅ ከፈለግ ምሰሶውን ምን ማድረግ ነው? ማጽናት ነው፣ ማጠንከር ነው። ሕይወታችን የወደቀ እንዳይሆን ጊዜን አጥብቀን መያዝ አለብን ማለት ነው። ጊዜን አጥብቀን መያዝ አለብን። ለቤት ምሰሶ አንድ ሰው ጠንክሮ ማሰብ ያለበት ይሄን እዚህ ላይ ጠንካራ የሆነ ለምሳሌ እዚህ ላይ ጠንካራ የሆነ ወለል ወይም ደግሞ ፎቅ መስራቱን ሳይሆን የሚሸከም ኮለን ማቆሙን ነው። ከሁሉ ነገር አስቀድማችሁ ተማራችሁም አልተማራችሁም፣ ነገዳችሁም አልነገዳችሁም፣ አገባችሁም መነኮሳችሁም መጀመሪያ ትኩረት ማድረግ ያለብን ጊዜን አጥብቀን መያዝ ነው። ጊዜ ምሰሶ ነው። ምሰሶ የሌለው ቤት ይወድቃል። ጊዜውን የማይጠቀም ህይወት የወደቀ ህይወት ነው። ዲያብሎስ በጣም ህይወታችንን የሚያጠፋው ጊዜን በማጥፋት ነው። ጊዜን በማፍረስ ነው። እግዚአብሔር የሰጠን ትልቁ ሀብት ጊዜ ነው። ጊዜ እንዴት ያለ ግሩም ነገር እንዳለው በታሪክም በስነ ፍጥረትም ተምረናል። ታውቃላችሁ። ጊዜ ምሰሶ ነው ብያቸዋለሁ። ሰባት ዕለታት፣ እነዚህ ሰባቱን ዕለታት ሰው የሚመስለው እድሜውን ነው የሚቆጥረው። እድሜ ግን የምን ልጅ ይመስላችኋል? የቀን ልጅ ነው አይደለም? ጊዜ የምን ልጅ ነው? የቀን ልጅ ነው። ወበከመ ይትወለዳ አውራህ እምሳምንታት ወሳምንታት እምዕለታት ከማሁ ይትወለዳ ሀብታት መከራ። ወር ከሳምንት እንደሚወለድ ሳምንት ከቀን እንደሚወለድ ጸጋ ከመከራ ይወለዳል ይላል። ስለዚህ ወር ከሳምንት ነው የሚወለደው፣ ሳምንት ደግሞ ከዕለት ነው የሚወለደው። እድሜ የቀን ልጅ ነው፣ የሰዓት ልጅ ነው። ከርሞ የዛሬ 5 ዓመት ይሄን አሳካለሁ የምንለው ነው እንጂ የምናየው የአሁኗ ሰዓት የነገ እናት መሆኗን የሚያውቅ የለም። የ100 ዓመት እናት አንዲት ሰከንድ ናት። የ1 ሚሊየን ዘመን እናት አንዲት ሰከንድና አንዲት ማይክሮ ሰከንድ፣ አንዲት ደቂቃ፣ አንዲት ናኖ ሰከንድ ናት። አንዲት ቅጽበት ናት። እቺ የዓመታት እናት፣ የዕድሜ እናት፣ የዘመን እናት ናት። ይህንን ነው መያዝ። ይህንን ማባከናችን ካላወቅ ልደተ ዘመንን ካወቅ የቷ ጀምረን ይኸውላችሁ ምንጩን አደፍርሶ ከታች የጠራ ውሃ መቅዳት አይቻልም። ዕለትን አባክኖ ሳምንት ጥሩ ሳምንት ማግኘት አይቻልም። ሳምንትን አባክኖ ጥሩ ወር፣ ወርን አባክኖ ጥሩ ዓመት፣ አንድ ዓመትን አባክኖ ጥሩ ዕድሜ አይገኝም። የሚገኘው አንዷን ትንሿን ከማበርከት ነው። ከላይ ተነስቶ ነው የሚያዘው እና ጊዜ ሀብት ነው፣ ምሰሶ ነው ብያቸዋለሁ። እግዚአብሔር የብዙ ሰዎች ሕይወት እንዳይፈርስ የሰጠን ሀብት ጊዜ ነው። የብዙ ሰዎች ሕይወት የጠፋው በጊዜ ምክንያት ነው። የጊዜን ጥቅም ባለማወቅ። እግዚአብሔር በጊዜ የሰራውን ታውቃላችሁ። ለምሳሌ እግዚአብሔር በጊዜ ያደረገው ልንገራችሁ። መጀመሪያ እግዚአብሔር ከፍጥረት ሁሉ አስቀድሞ የፈጠረው ምን ይመስላችኋል? ጊዜ ነው የፈጠረው። ጊዜ ነው። መስፈሪያ አበጅቶ ነው ፍጥረትን መፍጠር ጀመረ። ከዚያ እግዚአብሔር ለምሳሌ ይሄ ሰው እኛ አሁን አንድ ሰው ብናበጅ ስንት ዓመት ይፈጅብናል? ሰውን ማበጀት አይቻልም። ሲጀመር ሰው አይሰራም። ከዚህ በኋላ 100 ቢሊየን ዓመት ቢጨመረን ሰው ልንሰራ አንችልም። ሰው አናበጅ። እስካሁን ድረስ ያልተቻለው ሰው መስራት ነው። ከዛ አሁን እኛ እንደው አንድ ኢትዮጵያ የምትባለውን ሀገር እናንተ አብጇት ብንባል ስንት ዓመት ልንሰራት እንችላለን? አብጇት ማለት ጥሩ ሀገር ማድረጋችን አይደለም። አገር ፍጠሩ ብንባል ነው እንሰራለን? አንሰራም። Quadrillion ቢሰጠንም አንሰራው። እግዚአብሔር እንግዲህ ኢትዮጵያ ይቻ አንድ ጭብጥ ናት። አፍሪካ ስንት ሀገር ሆናለች? 56 ነው አሁን የደረሰችው። ደቡብ ሱዳን ስትገነጠል 56 ነው 57 ነው። 55 ማ ድሮ ነው። ኤርትራ ስትገነጠል ነው። 56 ነው አሁን 56። አፍሪካ አንድ 56 አለ። ከዛ አንድ አህጉር አፍሪካ፣ አውሮፓ፣ እስያ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አንታርክቲካ፣ አውስትራሊያ እነዚህ ሁሉ ተጠራቅመው ይቺ እንግዲህ እነዚህ አንዲቱ ኢትዮጵያ ከ55 ከሰባቱ አህጉር የአንዲቱ ሀገር ናት። የሰባት አህጉር ሀገሮች አሉ። እነዚህ ደግሞ በጣም የሚያስደንቀው ከ20ው እግዚአብሔር ከፈጠራቸው 20ው ዓለማት አንድ ዓለም ነው ይሄ። 19 ዓለም ሌላ አለ ማለት ነው። እያያችሁ ነው እንግዲህ ይህ ሁሉ ዓለም። ከዛ እንግዲህ ዓለመ እሳት፣ ዓለመ ማይ የራሱ የራሱ ክፍል አለው። ዓለመ ነፋስ፣ ነፋስ የራሱ ሀገር አለው። ከመሬት በታች 12 መስኮቶች አሉት። ሰባት ሰማይ ከዚህ በላይ አለ። የመላእክትን ቁጥር ከመቁጠር በአንድ ዓመት የሚዘንበውን የዝናብ ነጠብጣብ መቁጠር ይቀላል ይላሉ አባቶች። በአንድ ዓመት እንግዲህ ክረምት ሲዘንብ የነበረውን እስቲ አንድ ቀኗን ብቻ ቁጠሩ ትችላላችሁ። አንድ ጠብ አንዷ በአንዷ የቆርቆሮ መስመር ብቻ የምትቆጥረውን ብትቆጥሩ ራሱ ልባችሁ ፈርጦ ነው የሚሞተው። እንግዲህ ከዛ ደግሞ የአንዱን ቤት ቁጠሩ። ከዛ የአንድ ሀገር ብታደርጉት የአጠቃላይ የዓለም ሕዝብ ሁሉ የኢትዮጵያን ምን የኢትዮጵያን እዚህ ጣና ቂርቆስ የሚዘንበውን ብቻ ቁጠሩ ቢባል ማንም አይቆጥረውም። የዓለም ሕዝብ ከዚያ የሚበልጡ መላእክትን እነዚህን ሁሉ የፈጠራቸው በ6 ቀን ብቻ ነው።
ስንት ቀን የፈጠራቸው? 6 ቀን። እንግዲህ እኛ ያባከነውን ዕድሜ የተመልከቱት፣ ያባከነውን ዕድሜ እግዚአብሔር ይኸው በዚህ በ6 ቀን ይህን ሁሉ ሰርቷል። ስለዚህ ጊዜ የትልልቅ ነገሮች ማከናወኛ ነው። ማስተማር የፈለገው ይሄ ነው። እንደውም ብዙ የቤተክርስቲያን ሊቃውንት ሲናገሩ እግዚአብሔር በአንድ ቀን ቢፈጥረው ምን አለ ዓለምን እንደ ዝም ብሎ እሑድ ብቻ ጭርስ፣ ምን በአንድ ቀን በአንድ ሰዓት አንተም ተገጠም አንተም ተገጠም ብሎ ጭርስ ማድረግ ምን በአንድ ሰዓት በቃ በቅጽበት። ቅጽበት ማለት እች ናት። ያውም እንጃ ነው ያለው። በቃ እቺ አንድ ቅጽበት ናት። እች ማለት ነው። እቺ ሰከንድ ናት። እቺ ሰከንድ ናት። እንደዚህ ያለ የምትለው ሰዓት ስትቆጥር አሁን እንደዚህ ነው የምትለው። እቺ ሰከንድ፣ እቺ ግን ቅጽበት ናት። በዚች እግዚአብሔር ዓለምን መፍጠር ይችላል። ለምን አልፈጠረውም ሲባል የጊዜን ጥቅም ለማስተማር። የምን ጥቅም ለማስተማር ነው? በጊዜ ትልቅ ስራ መስራት ትችላላችሁ ለማለት ነው። በጊዜ እኔ በ6 ቀን ዓለምን ፈጥሬያለሁ፣ እናንተም እኔን ብትመስሉና አምሳለ እግዚአብሔር ብትሆኑ አለ ትልቅ ነገር በጊዜ መስራት ትችላላችሁ። ያለ ጊዜውም ደግሞ ሁሉን ነገር አንድ ጊዜ እናድርግ እንዳንል ነው። እንዳንል በአንድ ጊዜ ሁሉን ልጨርሰው እንዳንል ሁሉም ጊዜ አለው፣ በጊዜው ይሆናል እንድንል ጊዜን ተጠቅማችሁ ትልቅ ስራ ስሩ ለማለት ነው። ስለዚህ ጊዜ እግዚአብሔር ዓለምን የፈጠረበት ትልቅ ኃይል ወይም ደግሞ እግዚአብሔር ጊዜን ተጠቅሞ ሰራ ስንል ጊዜ ለእግዚአብሔር ረዳው አይደለም፣ እግዚአብሔር ይህን ዓለም በጊዜ ለክቶ ፈጠረው ማለታችን ነው። ይህ ዓለም ይገርማቸዋል፣ ሲፈጠር እድሜው 6 ቀን ነው። አሁን አያትቺ እንግዲህ ቆርቆሮ በቆርቆሮ ናት። ከዛ እንትና የሆነ ነገር አለት። እሷ ራሱ ስንት ቀን አጉላልታናለች ለማለቅ። እቺ ለማለቅ በጣም ብዙ ቀን ነው የፈጀችው። ልሾ ለማድረግ ይሄ ችፑድ የሚባለውን በሱ ለመሸፈን በጣም ነው ያሰቃየችው። በጣም ብዙ ብዙ ቆይታለች። አንድ 3 ወር አልቆየችም ብላችሁ ነው ቆይታለች። እች ራሷ ማለት ነው። እግዚአብሔር ይሄንን ዓለም በ6 ቀን ለክቶ ሰራው፣ ዓለምንም በጊዜ አጸናው። ስለዚህ ጊዜ ምንድን ነው ስትሉ፣ ከዛ ደግሞ ልንገራችሁ፣ እግዚአብሔር ይህን ዓለም ለመፍጠር እንግዲህ አንድ ቤት የሚፈጀውን አስታውሱ። አያትች እንኳን ቆርቆሮ ኳኳኳ ለማድረግ እንዲሁ ዝም ብላ ኳኳ አትልም። ልኬታዋ እኔ አይገባኝም ሲጀመር ስራ ብባልም አላውቅም። ይሄንን ሰርቷል። ግን እግዚአብሔር ይሄንን የሚያህል ቤት ለመስራት ዓለምን የሚያህል ቤት በ6 ቀን ሰራ። በጊዜ እግዚአብሔር ዓለምን ፈጠረ። ይህን ዓለም ለማሳለፍ ግን ዝም ብሎ ነው የሚሄደው። 6 ቀን አያስፈልግም። ዝም ብሎ እለፍ ሲለው ማለፍ ማለት ነው። እንደዚህ ራሱ እንደዚህ የሚያህል ሰዓትም አይፈጅም። ይገርማችኋል እኮ ይህም ሁሉ ጓዝ እንግዲህ እግዚአብሔር የት እንደሚወስደው የትም የት ራሱ የለም። የት የት የሚባለው ይሄ ቦታ የለም። ዝም ብሎ እንዳይኖር ማድረግ ነው። እንዳይኖር ያደርገዋል። አሁን ይሄ ለሰው ሲነገር ቀለል ያለ ነገር ይመስላችኋል። እኔ እንደውም እግዚአብሔር ዓለምን ከሚያኖርበት ጥበቡ ይልቅ ዓለምን የሚያጠፋበት ጥበቡ ነው የሚረቅብኝ የሚደንቀኝ። ምን ማለት ይመስላችኋል? ዓለምን ማምጣቱም ይረቃል፣ የሌለውን ያመጣው ደግሞ ግን የሚገርመኝ የመጣውን ዝም ብሎ ማኖሪያ ሳይኖር ዝም ብሎ እንዳይኖር ማድረግ። አሁን ይሄ ቤት ዝም ብሎ እልም ይላል። አሁን ይሄ ዝም ብሎ እልም ማድረግ ይቻላል ወይ? ትቀብሩኛላችሁ ወይ ታስወጡኛላችሁ እንጂ እኔን አሁን ዝም ብሎ እልም ማድረግ አይቻልም። ብታቃጥሉኝ እንኳን ራሱ አመድ አለኝ። ይኸውላችሁ ሰው ይሄን ዓለም ግን አሳልፎ ቅሬት እንዳይኖረው ነው የሚያደርገው እግዚአብሔር። ምንም ነገር የሚተርፍ ነገር የለም፣ እልም ያደርገዋል። በጊዜ ዓለም ተፈጠረ፣ በጊዜ ዓለም ይጠፋል። እስኪ በሉ በጊዜ በሉ። ዓለም ምን አለ? በጊዜ ምን ያላል? ዓለም ያልፋል። በደንብ እንዳትረሱት። ጊዜ ዓለም ተሰራበት፣ ጊዜ ዓለም ይጠፋበታል። ዓለም የተሰራም በጊዜ ነው፣ የሚጠፋም በጊዜ ነው ነው የምላችሁ። ትልቅ ትልቅ ኃይል ነው ጊዜ። የሚያኖረንም ጊዜ ነው፣ የሚያጠፋንም ጊዜ ነው። የሚያሳድግም ጊዜ ነው፣ የሚያሳንስም ጊዜ ነው። የሚያከብርም ጊዜ ነው፣ የሚያዋርድም ጊዜ ነው። የሚያዋርድም ጊዜ ነው፣ የሚሰጥም ጊዜ ነው ስላችሁ ጊዜ መመቸስ ነው። ጊዜ አልሰጠኝ ያልኩት ተጎለቱ አይደለም ያልኩኝ። ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። እንዲህ የገጠር ሰው መቼም ታምር ነው የሚያመጣው ትምህርቱን። እውነቴን ነው እኮ። ጊዜ የሰጠው ቅል ድንጋይ ይሰብራል ይላል። እሱን እኔ አያገባኝም፣ ገበሬ ጠይቁ ምን ማለት እንደሆነ ብቻ። ግን አሁን እሱን አይደለም መናገር የፈለግኩት። መናገር የፈለግኩት ጊዜን እንደተጠቀምንበት መጠን እንከብራለን፣ እንዳባከንነው መጠን እንዋረዳለን። ስለዚህ በጊዜ ዓለም ተሰራ፣ በጊዜ ዓለም ጸና፣ እንደገና በጊዜ ዓለም ምን አለ ይጠፋል። ሶስት ነገር ነገርኳቸው። አራተኛ ስለ ጊዜ፣ ጊዜ የፍቅር ዋጋ ነው። እስኪ የፍቅር ዋጋ በሉ በሉ እንጂ የምን ዋጋ ነው? የፍቅር ዋጋ ነው። በደንብ እንድትይዙ ትፈልጋለሁ። የትምህርቴ ማጠቃለያ ሀሳብ ይሄ ነው የሚመስለኝ። ጊዜ የፍቅር ዋጋ ነው ማለት ጊዜ ለሚወዱት ተወዳጅ ማለት ነው። ለሚወዱት ተወዳጅ ወይም ለሚወደደው ሰው ማለት ነው። ለሚወደደው ሰው የሚሰጥ የመጀመሪያው ስጦታ ምንድን ነው? ምንድን ነው ንገሩኝ። ጊዜ ነው። ለምትወዱት ሰው መጀመሪያ የምትሰጡት ስጦታ ጊዜ ነው። እነ ሳንቲም እነዚያ ማንም ይሰጣቸዋል? ጊዜ ነው የሚሰጠው። ከዛ ደግሞ የሚሰጠው ምንድን ነው? በጎ ጊዜ፣ የተመቸ ጊዜ መስጠት ነው። እና ክርስቶስ ለሰው ልጅ ከሚሰጣቸው አሁን እግዚአብሔር ለሰው ልጅ የሰጣቸው የፍቅር መገለጫዎች ከሚባሉት አንዱ ጊዜ ነው። እግዚአብሔር ፍቅሩን የሰጠን ጊዜ በመስጠት ነው። አንድ ሰው እገሌን እወደዋለሁ ለማለት ማስረጃው ለዚያ ሰው ጊዜ በመስጠቱ ነው። ግን ደግሞ እንደዚህ ስላችሁ ደግሞ እንዲህ አድርጎ አሏችሁ ማለት ለካ እገሌ ጊዜ የማይሰጠኝ ስለማይወደኝ ነው። አይ ሰው ተንኮሉ እንደዚህ ነው የሚያስበው። ደግሞ መከራ እኮ ነው እንዲሁ እያላችሁ ደግሞ ጊዜ የማይሰጠኝ ስለማይወደኝ ነው፣ ጊዜ የማትሰጠኝ ስለማትወደኝ ነው እያላችሁ ደግሞ ችግር ፍጠሩ አላልኩም። ስጡ ነው እንጂ ያሏችሁ ያልሰጣችሁን ሰው ተንኮል ቁጠሩ አላልኩም። እኔ እናንተ ስጡ ነው ያልኩኝ። ሁለተኛ የሰጠንን እግዚአብሔር እንድናስብ ነው። ጊዜ የምን ምልክት ነው አልኳችሁ? አቤት የፍቅር ዋጋ ነው ማለት ለምንወደው ሰው። አሁን ጌታችን ኢየሱስ ክርስቶስ በታሪክ አመጣላችኋል እናመጣዋለን። እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምቹ ጊዜ ለሰዎች ሲሰጣቸው ታያላችሁ። የተለመደ ታሪክ ሊሆን ይችላል የምነግራችሁ። ሰው ለምንድን ነው ጊዜ የሚሰጠው ነው? አንደኛ እስክናድግ ጊዜ ይሰጠናል። እስኪ እስክናድግ በሉ። ምን አላችሁኝ? እስክናድግ ድረስ ጊዜ ይሰጠናል። እስክናድግ ድረስ። ምክንያቱም ሰው ልጅ ነው፣ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ስለሆነ እግዚአብሔር እስኪያድግ ድረስ ሰዎችን ይጠብቃል። እስኪያድጉ። እስኪ አንድ ጥያቄ ልጠይቃችሁ። እናንተ ልጅ ብትወልዱ ልጃችሁ አቀላጥፎ እንዲያወራችሁ ብትፈልጉና ቢኮላተፍ ምን ታደርጋላችሁ? ገና አፉን ባይፈታ ምንድን ነው የምታደርጉት? እስኪናገር መጠበቅ ነው። እስኪናገር መጠበቅ በሎ እስኪ። እስኪናገር ሳይሆን አቃንቶ አቃንቶ እስኪናገር መጠበቅ ነው። እግዚአብሔር አባት ነው። አባታችን ስለሆነ እስክናድግ ድረስ ይጠብቃል። አስተሳሰባችን እስኪያድግ ድረስ፣ አነጋገራችን እስኪያድግ፣ ጸሎታችን እስኪያድግ፣ ሁሉንም ነገር ማለት ነው እስኪያድግ ድረስ ይጠብቃል። አሁን ሁሉም ነገር እንደ ልጅ ነው የምናስበው፣ እንደ ልጅ ነው የምንሰራው። አመሰ ደቂቅ አነ ሀለይኩ ከመ ደቂቅ ተናገርኩ ከመ ደቂቅ አመሰ ልህቅ ወረሳይኩ ኩሎ። ልጅ ሳለው እንደ ልጅ አስብ ነበር፣ እንደ ልጅ የምናገር ነበር፣ ባደግኩ ጊዜ ግን ሁሉን ተውኩ ይላል ቅዱስ ጳውሎስ። የልጅነት አሁን የልጅነት ነገር ምንድን ነው? አሁን የሰራነውን አሁን እናፈርሰዋለን። የገባነውን ቃል ኪዳን እናፈርሳለን። ሁሉንም ነገር ጸሎታችንም የልጅ የልጅ ጸሎት ነው። የጥቅም የጥቅም ጸሎት ነው። እንዲሁ ቢቸግር ነው የጥቅም ወይ ጤናዬን ስጠኝ ወይ እንትን ስጠኝ ወይ እንዲያርግልኝ ነው። የልጅ ነው። ልጅ ቅርብ ቅርብ ነገር ነው የሚለምነው አይደል? ቅርብ ቅርብ የሚያለቅሰው ዳቦ፣ እንጀራ፣ ስኳር አላውቅላችሁም ከረሜላ አምጡ እንደዚህ ነው የሚያለቅሰው። ቦታ እንዲደርሰኝ እፈልጋለሁ ይላል ልጅ። ቤት እፈልጋለሁ አይልም። የሚለው በቃ እንደዚህ ሸንኮራ አገዳ አምጡ እንደዚህ ነው የሚለው። እሳት ስጡኝ ደግሞ የሚያስቅ ነው እኮ። እሳት እምቢ እሳት አምጡ ይላል። ልጅ ቅርብ ቅርብ ነገር ነው የሚለምነው። ታዲያ ምን አባት ነው እሳት የምትለምን አይባልም። ይሄ እፉ ነው ይበላሃል ተብሎ ይነገረዋል። ደግሞ የሚሰጠው ይሰጠዋል። እግዚአብሔርም የማይገባ የማይገባ ነገር እንለምናለን። የለመነውን ነገር ደግሞ ሁሉ አይሰጥም። ልጅ የለመነው ሁሉ አይሰጥም። ልጅ የሚያጠፋውን ሁሉ ይለምናል። እናቱ ሽንኩርት ስትቀጥፍ እምቢ ቢላ አምጪ ይላል። ብትሰጠው እጁን ለመቁረጥ ነው። አንዳንድ ጊዜ ለራሳችን ሰይፍ የሆኑ ነገሮችን ከእግዚአብሔር ልንለምን እንችላለን። እኛን የሚቆርጡንን ነገሮች የሚጠቅሙን መስሎን ከእግዚአብሔር እንለምናለን። ለልጁ ቢላው ነጭ ሆኖ ይታየዋል እንጂ ስለቱ አይታወቀውም። እኛም ከእግዚአብሔር የምንጠይቃቸው ነገሮች መልካም ነገርነታቸው ይታየናል እንጂ የሚያጠፉን መሆናቸውን የሚያውቅ እግዚአብሔር ነው። ስለዚህ እግዚአብሔር እኛ ከምንወደው ማር ይልቅ እሱ የሚመርጥልን ሬት ይሻላል። እሱ ያውቃል። በዚያ ሬት ውስጥ ያለውን የማር ወለላ እሱ ነው የሚያውቀው። የሚጎዳንን ሬት እኛ እናውቅ። የሚታየን ጣዕም ብቻ ነው። እና እግዚአብሔር እስክናድግ ይጠብቀናል ማለት ጸሎቶቻችን እስኪያድጉ እንዴት እንደዚህ ትጸልያላችሁ አይልም። አንዳንድ ጊዜ ሀሳባችን እየተበታተነ፣ አንዳንድ ጊዜ ስንጸልይ በዚያም ታሪካችን እየተረክን ቂም እየቀላቀልንበት ሌላ የስጋ ሀሳብም እየተመላለሰ እንደዚያ እያልን እንጸልያለን። እግዚአብሔር እነዚህን ጸሎቶች ሁሉ ይታገሳቸዋል። ምን እስኪሉ ድረስ? እስኪያድጉ ድረስ ማለት ነው። አንድ አባት የተናገረው እንገራችሁ። ሌላው ቀርቶ እንጀራ ስጠኝ፣ ቆሎ ስጠኝ፣ ልብስ ስጠኝ፣ እንትን ስጠኝ፣ አይምሮ ምን ስጠኝ፣ ምን ስጠኝ፣ ይሄ ሁሉ ስጠኝ ስጠኝ የሚሉ ጸሎቶች በሙሉ የልጅ ጸሎቶች ናቸው። ስጠኝ አይባልም። እግዚአብሔር ምን ጠፍቶት እየሰጠን መስሎኝ።
እንዲሁም አንድ አባት ጌታዬ ኢየሱስ ክርስቶስ ሆይ ይህን ስጠኝ ብዬ ከመለመን አድነኝ ብለው ጸልየዋል። ጸሎት ራሱ ማለት ነው። ይህን ስጠኝ ብዬ ከመለመን አድነኝ፣ የሰማይ አባታችሁ የምትፈልጉትን ነገር ሳትለምኑት ያውቃልና ተብሎ እንደተነገረ ማለት ነው። መለመን ያለበት ምንድን ነው? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ያንተ እንደሆን አድርገኝ ነው። በቃ ይሄን መለመን አለብን። ያንተ ከመሆን ያንተ ካለመሆን አውጣኝ፣ ያንተ ከመሆን እንዳልወጣ አድርገኝ ካል የእሱ ከሆን ከእሱ ጋር ሁሉ አለ። መለመን ያለብን ሁልጊዜ የእሱን ፍቅር ነው። እሱን እንድንወደው፣ እሱ እንደሚወደን ይታወቃል። እሱን ግን እንድንወድ መለመን ያለብን ያን ነው። ግን ደስ እንዲላችሁ የምፈልገው እግዚአብሔር ጸሎቶቻችን እስኪያድጉ ይጠብቃል። ስንት ቀን ነው እንደው የለመን ነው በእውነቱ? አንዳንድ ጊዜ በበሸ ቀን ቀን ከምንወደው ሰው ራሱ እንደው እግዚአብሔር ኧረ ካንተስ ያላቀኝ እንላለን ሁሉ። ግን እነዚያን ጸሎቶች እግዚአብሔር አይሰማም። ጸሎቶቻችንን ይታገሳል፣ ድካሞቻችንን ይታገሳል፣ ይቆያል። ወትጸውር ለነ ድካመነ ወትትዔገሰነ ኃጢአተነ እስመ መሐሪ ውእቱ እግዚአብሔር አምላክነ። ድካማችንን ይሸከማል፣ ኃጢአታችንን ይታገሳል። እንዲህ አድርጎ እግዚአብሔር ጊዜ ይሰጣል። ጊዜ ለማደግ ነው የተሰጠው። እንደ ካሮት ቁልቁል የሚያድግ ሰው አለ። እግዚአብሔር ግን የሰጠን ወደ ላይ እንድናድግበት የተሰጠ ነው። ዘመንን የሰጠ እግዚአብሔር ለማደግ ነው። ከቃሉ ጋር ናችሁ። ለምሳሌ ለቅዱሳን ሐዋርያት ያደረገው በሙሉ የ3 ዓመቱ ጊዜ ለማደጊያ የተሰጠ ጊዜ ነው። ሐዋርያትን 3 ዓመት እግዚአብሔር ለእድገት ነው የሰጣቸው፣ ለሐዋርያት እድገት ነው የሰጣቸው። ወንጌልን በዓለም ለማዳረስ ብቻ ሳይሆን ሐዋርያትን ለማሳደግ የተጠቀመው ጊዜ ነበረ። ሐዋርያት ሁሉን ነገር እንደ ልጅ ያስቡ ነበር። እንደ ልጅ ይቀናሉ፣ እንደ ልጅ ስለ እንጀራ ያስባሉ። የሚታመን እሱ አብሯቸው እያለ ይደነግጣሉ፣ ይፈራሉ። ምድራዊ ሹመት ሲካሰሱ ይገኛሉ። ሶስቱን ዓመት ግን ታግሷቸዋል። ሶስተኛው ዓመት ነው እስከ መቼ ድረስ ነው የምታገሳችሁ እያለ መውቀስም የጀመረው። አሳደጋቸው እና ሐዋርያትም ተጠራጥረዋል። ጥለውትም መሄድም አስበውበት የሚያውቁበት ቀንም አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሲያስተምር አይሁድ እንዴት አድርጎ ሊሆን ይችላል? እሱ አባቱን የምናውቅ እናቱንም የምናውቅ አኮኑ ዝንቱ ወልደ ዮሴፍ ጸራቢ ዘነአምር አባሁ ወእሞ እፎ ይክል ሀበነ ንብላዕ ሥጋሁ። ይህ የጠራቢው የዮሴፍ ልጅ አይደለምን? አባቱና እናቱንስ እናውቅ የለምን? ስጋውን እንበላ ዘንድ እንዴት ሊሰጠን ይችላል? እያሉ ሲጠራጠሩ ሐዋርያትም አብረው ዕጹብ ዝንቱ ነገር መኑ ይክል ሰሚዖቶ፣ ይህ ነገር አስጨናቂ ነገር ነው፣ ማን ሊሰማው ይችላል? ብለው ወደኋላ ጥለውት ሊሄዱ ልቡናቸው ሲያፈገፍግ አያቸው። ሁሉ ነገር እንግዲህ እግዚአብሔር ያሳያቸው። እንጀራ በርክቶ ሲያበላ አይተውት፣ በባህር ላይ በእግሩ ሲራመድ አይተውት፣ በመርከብ ተሳፍረው ሲሄዱ ባህር ሲገስጽላቸው አይተው፣ ሙት ሲያነሳ፣ ድውይ ሲፈውስ፣ አጋንንትን ሲያወጣ፣ ጎባጣ ሲያቀና፣ እውር ሲያበራ፣ ሽባ ሲተረትር፣ ዲዳ ሲያናግር አይተው ያን ሁሉ ደግሞ ረስተውት ደግሞ ሊሄዱ ወደኋላ ወደ ኋላ አሉ። ጌታም መልሶ እንዲህ ነው ያላቸው፣ አንትሙኑ ትፈቅዱኑ ትሁሩ፣ እናንተም ልትሄዱ ትፈልጋላችሁ አላቸው። የልቡናቸውን አውቆ ነው። ያን ጊዜ ቅዱስ ጴጥሮስ ቅን ስለነበረ ምን ጊዜም የእግዚአብሔርን ቃል ያቀብለዋል። እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘላለም ብከ፣ የሕይወት ቃል አንተ እያለህ አቤቱ ወዴት እንሄድ ዘንድ ይቻለናል ብሎ መለሰለት። ከዚያ በኋላ ልቡናቸውን መለሰላቸው እና ይህን ሁሉ አሳደጋቸው። የሰው ልጅ አእምሮ ቅዱሳን ሐዋርያት 3 ዓመት የኖሩበት ማንም ሰው በመንፈሳዊ ሕይወት ሲኖር የሚያደርገው ነው። እንኳን ከሰው ጋር፣ እንኳን ከባልና ሚስት፣ እንኳን ከጓደኛ፣ እንኳን ከእህትና ወንድም፣ እንኳን ከእናትና አባት ይቅርና የሰው ልጅ ሁልጊዜ ከእግዚአብሔር እንኳን አንድ ቀን ሲወጣ አንድ ቀን ሲገባ ነው የሚኖር። የሁልጊዜ ወዳጅ እግዚአብሔር ብቻ ነው። ሰው ግን አንድ ቀን ጥዬ ልሂድ ብሎ ሲወስን አንድ ቀን ሲቀር ነው የሚኖረው። ሚስት ራሱ ባሏን እኮ እሱ ሳያውቅ ብዙ ቀን ፈታው ታውቅ ይሆናል። ብዙ ቀን ልፍታው እያለች በልቧ እንደገና የምትተወው ብዙ ቀን ነው። ባል ብዙ ቀን ልፍታ ብሎ ለእሷ ሳይነግራት ቀርቶ ሊሆን ይችላል። ሰው ብዙ ቀን ይወስናል፣ ብዙ ቀን ግን እግዚአብሔር ያፈርሳል። እግዚአብሔር ግን የሁል ጊዜ ወዳጅ ነው፣ የታመነ ወዳጅ እና እግዚአብሔር ጊዜን እስክናድግ ይቆያል ነው፣ ይጠብቀናል። እስካለን ድረስ እስከምናድግ ድረስ ይቆያል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን።